በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሐዋርያት የሰበሰቧት አንዲት ቤተ ክርስቲያንን ያስተማሩ የአበውን ሃይማኖት መጻሕፍትን መናገር ድህነታችን በተገኘበት በጌታችን በኢየሱስ ክርስቶስ አጋዥነት እንጀምራለን። ስለ ከበረችው ሃይማኖት መንፈስ ቅዱስ በቃላቸው የተናገረውን ከእነርሱ የአንዱንም የአንዱን ሁሉ ሃይማኖት መናገርን እንጀምራለን። ስለ ምስጢረ ሥላሴ ከሦስቱ አካላት አንዱ አካል ሰው ስለመሆኑ ከመናፍቃንም ጋር ስለተደረገው ክርክር አስቀድመን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ከመጽሐፈ ኪዳን እናነባለን። የዓለም ብርሃናት የዓለም መምህራን 12ቱ ሐዋርያት ያስተማሩትን ተባባሪያቸው ምርጥ ዕቃ ጳውሎስም የተናገረውን እናስከትላለን። ጌታችን ወንድም የተባለው የኢየሩሳሌም ኤጲስቆጶስ ያዕቆብም የተናገረውን ወንጌልን ያስተማሩ 72ቱ አርድእትና ሰባቱ ዲያቆናት ያስተማሩትን ሁሉ እንናገራለን። ከእስክንድርያ ሊቀ ጳጳሳት አንዱ አባ ክርስቶዶሉ እስከ ተሾመበት ፍጻሜ ዘመን ድረስ ከሐዋርያት በኋላ በተከታታዩ ትውልድ የተነሱ አባቶች ሊቃነ ጳጳሳት የሚመስሏቸው ኤጲስቆጶሳት የተናገሩትን እንናገራለን። ካመኑት ከተጠመቁት ወገን ሃይማኖትን በለወጡ ሰዎች ላይ ከእነርሱ በጉባኤ የታዘዘ ግዘት ሃይማኖትን ለማጽናት ከተናገሩት ብዙ ምስክርም ይከተላል። ከቅብጥ ወደ አረብ ተተረጎመ። አሁንም በእግዚአብሔር ፈቃድ በካህሊነቱም ከአረብ ወደ ግዕዝ ተረጎምነው። ሁሉንም ማድረግ የሚችለው የሚሳነው የሌለ ለዘላለሙ አሜን። 12ቱ ሐዋርያት ምርጥ ዕቃ ጳውሎስ፣ የጌታ ወንድም የተባለ የኢየሩሳሌም ኤጲስቆጶስ ያዕቆብ፣ ሰባቱ ዲያቆናት፣ 72ቱ አርድእት ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለሐዋርያት ያስተማረን ሃይማኖት ከመጽሐፈ ኪዳን የተገኘች ናት። ይህችን ሃይማኖት ምዕመናን ከቅዳሴ በፊት ያንብቧት አሉ። ይህችውም ምዕመናን ከቅዳሴ አስቀድመው የሚያነቧት ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማራቸው ሃይማኖት ናት። ቅድመ ዓለም የነበረ ዓለምን ሁሉ አሳልፎ ለዘላለም የሚኖረው ለኩነተ ሥጋ የመጣው ዳግመኛም ይህንን ዓለም ለማሳለፍ የሚመጣው የታመመው የሞተው የተቀበረው የተነሳው ከአብ የተገለጠው ጻዕረ ሞትን ያስጠፋው ከሙታን ተለይቶ የተነሳው ነው። በመንፈስ ቅዱስ ሕይወትነት የአዳምን ባህሪ ያከበረው የባህሪ አምላክ ያደረገው እርሱ ነው። ሟቲ ሥጋን የተዋህደው ያስነሳው ወደ ሰማይ ያወጣው ሞትን በሥጋ ድል የነሳው 5500 ዘመን ነግሶ ሰልጥኖ የነበረ ዲያብሎስን ያጠፋው እርሱ ነው። ኃይሉ የሚገለጥባት ኃጢአትን ፍዳን አጥፍቶ ቁራኝነትን አጠፋ። ፊቱ በጨለማ የተሸፈነ ዲያብሎስ በልደት ስልጣን ያለው ወልደ እግዚአብሔር ከድንግል ሥጋን ተዋህዶ ወደ ሲኦል ወርዶ ባየው ጊዜ ፈራ፣ ደነገጠ። የማይለይ ምክር እርሱ በአንዲት ፈቃድ ከአባቱ ጋር ሰማያትን ፈጠረ። ከአባቱ ጋር ለመላእክት ዘውዳቸው ነው፣ ለመላእክት አለቆችም ኃይላቸው ነው። የኃያላን ፈቃዳቸው ነው፣ ለአጋዕዝትም ርቀታቸው ነው። ለዘላለም ጸንታ የምትኖር መንግሥት ያለችው ገዢ እርሱ ነው። ለቅዱሳን ገዢ ነው። የማይመረመር የአብ ሕሊናው እርሱ ነው። የአብ ጥበቡ እርሱ ነው። የአብ ኃይሉ እርሱ ነው። ቀኝ እጁ እርሱ ነው። ምክሩ ሕሊናው እርሱ ነው። ቀኝ እጁ ክንዱ እርሱ ነው። የድህነታችን መገኛ እርሱ እንደሆን እናምናለን። የሚሰውር የሚረዳ ዋጋ የሚሰጥ መምህር የሚከራከርልን እርሱ ነው። አምባ መጠጊያችን በረድኤት የሚቀበለን ጠባቂያችን በሃይማኖት የሚያጸናን እርሱ ነው። በር አማጋ ወይንም መሰማሪያ የሕይወት መገኛ የሚያድን ምግባችን የሚፈርድልን መጠጣችን ነው። መከራ እንደተቀበለ የምናምንበት እርሱ ነው። የተወለደ ያልተፈጠረ የሞተው እርሱ ነው። እርሱ ሕያው ነው። የማይለይ የአብ ልጅ እርሱ ነው። ኃጢአት ሳይኖርበት ኃጥእ የተባለ እርሱ ነው። በልዕልና ካለ ከአብ አንድነት ሳይለይ ከሰማይ የወረደው በሥጋው በተቀበለው መከራ አዳነን። ሀብተ ንጽሕ ሀብተ ሕይወት የሚሆን የሚያድን ሥጋውን ደሙን ያደለን እርሱ ነው። በማየ ጥምቀት ያነጻን እርሱ ነው። ለዘላለም አድሮባቸው የሚኖር ሲሆን በሚፈሩት ሰዎች ልቦና አድሮ እውቀትን የሚገልጽ እርሱ ነው። ሰይጣን ከሚሄድበት ሁሉ እንድንለይ ያደረገን እርሱ ነው። ነፍሳትን ከኃጢአት የሚለይ የሚያነጻ እርሱ ነው። ሁላችን የምናምንበት እርሱ ከዘመናት ሁሉ በፊት የነበረ አምላክ ነው። እርሱ ቅድመ ዓለም ከነበረ ከአብ ጋር ለዘላለም ጸንቶ የሚኖር ነው። እርሱ ከምትናደድ ሕሊና የተነሳ ስህተት ባመጣው መባከንና አእምሮ በማጣት ዓለም ፍዳ ተይዞ ሲጎዳ ባየው ጊዜ ባሕርየ ሰብን ሊያድን ወዶ በሰማይ ካሉ መላእክት ተሰውሮ በድንግል ማኅፀን ተወሰነ። ወደ እርሱ አቀረበን፣ ክፉ ሕሊናችንን ሁሉ አራቀ፣ አጋንንትንም አደረጋቸው። የማይመረመር የማይለወጥ ቃል የሚለወጥ ሥጋን ተዋሃደ። መለወጥ ይስማማው የነበረ ሥጋን የማይለወጥ አደረገው። ስለዚህም በተዋሃደው መዋቲ አዳም ሥጋ ተገለጠ። የማይለወጥ ባህሪ ያለው ቃል የሚለወጥ ባህሪ ባለው ሥጋ ሞተ። በፍዳ የተያዙትን በወንጌሉ አዳናቸው። እውነተኛ ትእዛዙን ሰጣቸው። ይኸውም የጌትነቱን ነገር የምትናገር የወንጌልን ቃል ነው። ከሰውም የሰይጣንን ቁራኝነት አጠፋ። በጌታችን ሞት ሕይወትን እናገኝ ዘንድ ካለማወቅም እውቀትን ገንዘብ እናደርግ ዘንድ በማታልፍ መንግሥተ ሰማያት ለመኖር ከንዋመ ሀኬት እንንቃ። ሰውም ቢሆን ክርስቶስ የእግዚአብሔር ልጅ ነው። ሥጋዊ ልደትን ለመወለድ የመጣ ቀዳማዊ እርሱ ለመወለድ ከአዳም የተገኘ መዋቲ ሥጋን ነሳ። ሰው የሆነው እርሱ እውነተኛ አምላክ ነው። አስቀድሞ በነቢያት የታወቀ በሐዋርያትም የተሰበከ ሰዎች ሁሉ የሚያምኑበት በእግዚአብሔር አብ ምስክርነት የተገለጠ ከመላእክት የተመሰገነ ስለ እኛ ተሰቀለ። በመስቀሉም ጽናችን፣ ቤዛችን፣ ድህነታችን ተደረገልን። ይኸውም ከእግዚአብሔር የማትርቅ መቼም መች የማትለይ ሁልጊዜ የማትመጠን የቸርነቱን ብዛት በመናገር የማይፈጸም ደስታ ያለበት ረቂቅ ምስጢር ነው። በእነዚህ በላይና በታች ከናፍር እርሷን ጠንቅቆ መናገር አይቻልም። ምዕመናን መርምረው የማይደርሱበት ረቂቅ ምስጢር ነው። ግን ምንም የማይመረመር ቢሆን እነርሱ ያውቁታል። እናመሰግነው ዘንድ የምንመካበት መስቀል ይህ ነው። በእርሱ የምናምን ከተነገረው ሁሉ ፍጹማን የምንሆን እኛ ምዕመናን ከምትጋለጥ ሕሊናችን ሁሉ ሰውነታችንን እንለይ፣ በእውነት እንደሌለች እናድርጋት። በዚህም በበጎ ሕሊና ጽኑዓን እንሆናለን። ሰውነታችሁን ከኃላፊው ግብር ለዩ። አፍአዊ ጆሮአችሁን ከመስማት አፍአዊ ዓይናችሁን ከማየት ከልክሉ። ኢየሱስ ክርስቶስ የሚወደውን ታውቁ ዘንድ የድህነታችሁንም ምስጢር ታስተውሉ ዘንድ። እናንተ በክርስቶስ የምትመኩ የከበራችሁ ወንዶችና ሴቶች የነፍስ ሥራን ስሩ። ሕጉን ያጸናላችሁ መንፈስ ቅዱስንም ያሳደረባችሁ እናንተ ናችሁ። ሰው ሆኖ መከራ ከተቀበለ በኋላ ወደ ሲኦል ወርዶ የሙታንን ነፍስ ለሕይወት የማረከ እርሱ ነው። ሥጋን ከብልየት አሰደደው፣ ከመለወጥም አድኖ የተዋሃደው ይህ ማን ነው? ያለመለወጥ የተወለደ ሕማም ሞትን ገንዘብ ያደረገ ይህ ማን ነው? እርሱ ግን አይለወጥም። ምድራዊ ሥጋን የተዋሃደ ይህ ማን ነው? እርሱ ግን ሰማያዊ ነው። ከኃጢአት የተለየ ይህ ማን ነው? ከእኔ ዘንድ የነበሩ አሕዛብን ከወገኖቼ ለይቶ የሚማርካቸው ይህ ማን ነው? ለነደ እሳት ለሞት ምግብ ሆኖ የከበረ ዛሬ ግን ድል የነሳቸው ይህ ማን ነው? ጨለማን የተመሉ መቃብር ሲኦል ይዘው ሊያስቀሩት ያልተቻላቸው ይህ ማን ነው? በዚህ እንግዳ መልክ በዚህ እንግዳ ክብር ያለ በእርሱ ላደርገው የምወደውንም ስልጣኑ የምትከለክለኝ ይህ ማን ነው? ያለ ኃጢአት የሞተ ይህ ማን ነው? በብርሃኑ ብዛት የጨለማውን አበጋዝ እውር ያደረገው ይህ ማን ነው? ወገኖቹን ይገዛ ዘንድ ያልተወው ይህ ማን ነው? ተሰጥተውኝ የነበሩ ነፍሳትን ሁሉ ወደ ሰማይ ያወጣል እንጂ በሕማም በሞት ከሚለወጥ ባህሪ ጋር አንድ የሆነ እንዳልቆራኘው የሚከለክለኝ ይህ ስልጣን ምንድን ነው? ልቆራኘው የማይቻለኝ ይህ ማን ነው? ሕጸጽ የሌለበት ይህ ብርሃን የሚከበው ይህ ማን ነው? ወገኖቹን እንዳላጠፋ ከሹመቴም የሻረኝ ይህ ማን ነው? በእርሱ ላይ ግን ሰልጥኜ የምጎዳው የለኝም። ይኸውም የተሰቀለው ኢየሱስ ክርስቶስ ነው። በግራ የነበረው ወደ ቀኝ ያለፈበት እርሱ ነው። በሲኦል የነበሩ ነፍሳትን በልዕልና ወዳለች ወደ ገነት ያወጣቸው፣ ከክብራቸው ወጥተው የነበሩትን ወደ ልጅነት የመለሳቸው እርሱ ነው። ከሙታን ተለይቶ ተነስቶ ሲኦልን ረግጦ በሞቱ ሞትን አጠፋው። በሦስተኛው ቀንም ከሙታን ተለይቶ ከተነሳ በኋላ አባት ሆይ አመሰግንሃለሁ ብሎ ስግው ቃል አመሰገነ። የማመሰግንህ በሊህ ሥጋውያን ከናፍር አይደለም፣ እውነትና ሐሰት በሚናገሩ በዚህች አንደበት አይደለም፣ ከሥጋዊ ባህሪ በሚገኝ በዚህ ቃል አይደለም። ንጉሥ ከአንተ ተገኝቶ በሁሉ ዘንድ በሚታወቅ በዚህ ቃል ነው እንጂ ይህ ቃል ከሥጋዊ ኪታራ ጋር የማይመሳሰል ነው። ወደ ሥጋዊ ጆሮ የማይገባ ነው። በዚህ ዓለም ባለ በምድር በሚነገር ቃል አይደለም። ከአንተ ተገኝታ ፍጥረት ሁሉ በተፈጠረባት ቃል ነው እንጂ በአንተና በእኔ ሕልውና ባለ መንፈስ ቅዱስ ሕልው ሆኖ በሚናገር ይህ ቃል ነው የሚናገር ይህ ቃል ነው። ራስህ የምትወደድ ራስህ የምትመሰገን አንተ አብ ነህና ፍጹማን ክቡራን የሚሆኑ የምእመናን ወገኖች ሁሉ ወደ አንተ የሚጸልዩበት ነው። ወዳጅ አንተ ይጠራሉ፣ አንተን መጋቢ፣ አንተን ረዳት፣ አንተን ይጠራሉ። የሁሉ ፈጣሪ፣ ሁሉ ለአንተ ይገዛልና፣ ሁሉ በአንተ ቃል ተፈጥሯልና፣ ቅድመ ዓለም የነበርክ አንተ ነህና፣ ከአንተ በቀር ሌላ አምላክ የለምና፣ በእውነት ለዘላለም የምትኖር አንተ ብቻ ነህ። ጠባቂው የምስጢራትን ስልት ይገልጥ ዘንድ ወደ አብ ከመጸለዩና ከመውጣቱ በፊት እንድታውቁ እንድትረዱ ኢየሱስ ጠባቂው እልመስጧጋያን ያውቅ ዘንድ ይገባዋል አለን። ይህችውም የመንግሥተ ሰማያት መግቢያ በር ማለት ናት። በሥጋ ወደሙ የተዘመዱት በጸሎተ ቅዳሴም ስሙን የሚጠሩት ማን እንደሆነ በእዝነ ልቦናቸው ቢያውቁ ቢረዱ ይጠቀማሉና። ዳግመኛም አዲሶች አማኞች እናንተ ወንድሞች ወደ እግዚአብሔር ቀርባችኋል፣ በእርሱ ብቻ አምናችሁ ጸንታችሁ እንዳላችሁ አውቃችኋል ይበላቸው። እርሷንም ይሰጣችሁ ዘንድ የተናገራት ሃይማኖትን ገንዘብ ታደርጓት ዘንድ፣ ይህችውም ዓይን ያላያት ጆሮ ያልሰማት በሰው ልቦና ያልታሰበች እግዚአብሔር ለሚወዱት ያዘጋጃት ናት። ሙሴ ሌሎችም ቅዱሳን ነቢያት ሃይማኖት የእግዚአብሔር ገንዘብ መሆኗን እንደተናገሩ ክብርና ምስጋና ጽን ለዘላለሙ የሚገባው አሜን።
ትምክሕተ ዘመድነ፣ ትምክሕተ ዘመድነ በወሊዶተ ዚአ።